የማወጣበት ቀን ነው ዛሬ። ወሩ መስከረም ነው። ቀኑ 22 ነው። ይህ ቀለበት ይወጣል።
ኢንሻአላህ የራሴን ህይወት እጀምራለሁ። ይህ ርዕስ ለአንዴና ለመጨረሻ ለመቋጨት ስለፈለግኩ ነው ይህን ያህል ያረዘምኩት እና እያየሽኝ ከሆነ ደውዬ እነግርሻለሁ። በነገራችን ላይ ደውዬ ነግሬያታለሁ፣ አብቅቻለሁ። በሶስት ይኸው እያያችሁ እያያችሁ እናገረዋለሁ። ቃሉ ፈትቼሻለሁ፣ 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 ጨርሻለሁ።
እኔና ቢኒያም ተፋተናል። እኔና ቢኒያም ተፋተናል። እኔና ቢኒያም አብረን አንሆንም። ካሁን እኔና ቢኒያም መጓዝ የምንችለው እስከዚህ ሰዓት ብቻ ነበር። እኔና ቢኒያምን አላህ ያገናኘን እስከዚች ደቂቃ ብቻ ነው። እና እኔ እንዳልኳችሁ ብዙ ስለታገልኩኝ መለያየቱን መርጬዋለሁ፣ ወድጄዋለሁ፣ ፈቅጄዋለሁ። ደስ ብሎ ግን ያዘንኩትኝ አሁንም ለልጄ ነው። ልጄ በጣም ይቅርታ ይቅርታ እማ ሆዴ፣ አሁን እኔ አጠገብሽ ሁኜ ነው እንደዚህ ይሄንን ቪዲዮ የምሰራው። አታውቂም። አድጋ ግን ታየዋለች ይህንን ብዬ አስባለሁ። እኔና አባትሽ በቃ ከዚህ ብቻ ነው። እህት ወንድም ሌላ ባለመጨመሬ ሶሪ፣ ይቅርታ። የሁለተኛው እርቅ ላይ እንዳልኳችሁ ልጅ ፍለጋ ነበር፣ አልተሳካም፣ አልያዘም እንጂ ምንም አይነት መድኃኒት አልጠቀምም ነበር። ግን አላህ አልፈቀደው፣ አልተፈጠረም። አልሐምዱሊላህ ሁሉም ነገር የሚሆነው ለበጎ ነው። በዱዓችሁ አስቡኝ፣ በጸሎታችሁ አስቡ።
ጥቅምም እንጂ ሰው ቢያዝን ባለፈው የእህል ውሃ ነገር ፈጣሪ ካልጻፈው ያኔ ያልኩሽ ይሄን ነው፣ ያኔ ያልኩሽ፣ ያኔ ያልኩሽ ይሄን ነው፣ ያኔ ያልኩሽ ለምን ሆነ ብዬ አምላክን አልወቅሰው፣ ፍርሃት እንደ ጸሎት ቤቴን ካፈረሰው የኔና አንቺ ባይለው ነው፣ የኔና አንቺ፣ የኔና አንቺ ባይለው ነው፣ የኔና አንቺ ቃል ለምድር ለሰማይ ለፍቅራችን መነሻ።
ሕይወትና ተስፋ ምኞትና እውነታ ስራና አጋጣሚ ኑሮና ጣፈንታ መንፈስና ስጋ የተዋኩለታ አልፎ የሚያጌጡበት ጥበብ ነው ትዝታ፣ አልፎ የሚያጌጡበት ጥበብ ነው ትዝታ። ታሪክ እንደ ቀለም ዘመን እንደ ሸራ።
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው። ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ ዝም ብሎ ይበርደኛል፣ ጨለማው ያስፈራኛል፣ ይሰማኛል። እንደሆንኩኝ አይምሰላችሁ ከላይ እንደምታዩኝ ሰው የራቀኝ ብቸኛ የሆንኩኝ እውነት ቆይቷል እኮ ደስታ እኔን ከራቀኝ። ግን ሁሉም ያልፋል። እሺ ደግሞ
እንጂ ሰው ቢያዝን ባለፈው የእህል ውሃ ነገር ፈጣሪ ካልጻፈው ያኔ ያልኩሽ ይሄን ነው፣ ያኔ ያልኩሽ።
ፈገግ ማለታችሁን አትርሱ።
አትሞግተኝ ልቤ ቃል እያባበለ ከሳቀልህ ሁሉ ቶሎ ብትለምድም ከክንዱ ሸሽጎ ጠረኑን የሳብከው ሲጎድል ባትወድም ጨክኖ ሄደ። በእንብርክክ ልመና ደግመህ ለማትነካው በሸኘኸው ገላ ራስህን አትለካው። አትሞግተኝ ልቤ ለማትነካው ገላ ለማትስመው ከንፈር እውንና ምኞትን ቀላቅለህ።
حسبي الله ونعم الوكيل፣ حسبي الله ونعم الوكيل። ወላሂ ኢክራም በጣም ነው ያሳዘነችኝ ስታለቅስ፣ የእውነት ነው የምላችሁ አብሬያት ነው ያለቀስኩት። ለምድ ታውቃላችሁ? በቃ አሳዘነችኝ። ስደተኛ እህቴ ስደት ላይ ብዙ ጊዜዋን ስደት ላይ ስላሳለፈች በቃ እኔ ናኝ ብዬ ተሰማኝ ማለት ነው። እና ኢክራም ዩቱብ ስላላት የሚዲያ ሰው ስለሆነች በሚዲያ ስለወጣች ነው እንጂ የእኛ የስደተኞች መጨረሻ የብዙዎቻችን እህቶች እንባ፣ የኢክራም እንባ የብዙዎቻችን እህቶች እንባ ነው። የእውነት ነው የምላችሁ። እነዛ ግን ያው የሚዲያ ሰው ስላልሆኑ በቃ በጓዳቸው በቤታቸው አልቅሰው እዛው ስለቀሩ ነው እንጂ ኢክራም ብቻ አይደለችም። በስደት 10 አመት 9 አመት ተቀምጦ እህቴ፣ እናቴ፣ ወንድሜ ስንል ብዙ ጊዜያችንን እናሳልፋለን። ጉልበታችንን፣ ጊዜያችንን፣ በቃ life ኣችንን ያልፋል። ከዛ መጥቶ ደግሞ ከዛ ደግሞ በቃኝ እስኪ የተወሰነ ሄጄ ህይወቱ ልጀምር ብሎ ወደ እናት ሀገሩ ገብቶ ልክ እንደ ኢክራም ህይወት ሲጀምሩ ደግሞ በቃ ያ ይሆነኛል ብላችሁ በጉጉት በቃ እናንተ በቃ ህይወትን ፈልጋችኋት ገብታችሁ ያ የገባችሁ ሰው ደግሞ ከእናንተ ተቃራኒ ሆኖ ታገኙትና እንደዚህ ህይወታችሁን ብጥብጥ ያደርገዋል። የኢክራም ስሜት እኔ ገብቶኛል። ማለት እሷ አስቡት እንግዲህ ልጅ ወልዳ ያችን ልጇን ብቸኛ ልጅ አድርጋ መለያየት ስላልፈለገች ነው እንጂ የምታለቅሰው ከእሱ ጋር። በእርግጥ ፍቅር ያለበት ሰው እንደዚህ ትዳር ሲበተን ያስለቅሳል። ቢሆንም ግን እሷን እያስለቀሳት ያለው ቢያንስ ለልጇ እህት ወንድም ሳትጨምር ትዳሩ መበተኑ ነው የሚያሳዝናት ማለት ነው። እና በጣም ወላሂ በጣም አሳዝናኛለች። የእኛ የስደተኞች መጨረሻ ምን አይነት እንደሆነ ብቻ አላውቅም። የእውነት ከእንደዚህ አይነት ዘልዛላ ወንድ live ላይ ተቀምጦ ሶስቱንም ፈትቼሻለሁ ማለት በጣም ከባድ ነው። ሲጀመር አንድ ሙስሊም ወንድ ያኒ ሶስቱንም ፈትቼሻለሁ አይልም። በአንዴ ሶስቱንም መፍታት አይቻልም። ግን ከእውቀት ነጻ ጃሂል ስለሆነ ከዚህ ቀደም በእርግጥ አንድ ጊዜ ተፋቷል ይመስለኛል። እንደሰማችኋት የተመላለስነውም ለልጅ ነበር ምናምን አለች እና እውነት እኔ እንጃ። የስደት እህቶች ከዚህ ትምህርት መውሰድ ያለባችሁ ሁላችሁም ተኢክራም ጎን ቁሙ። ብዙ ማለት ትችል ነበር ግን ደቂቃው ይረዝማል እና ውዶቼ ኢክራምን subscribe ያደረጋችሁ አበረታቷት። እውነት እኔ እንጃ ምን እንደምል አላውቅም።